በዛሬው ዕለት ነሐሴ 4 2017 ዓመተ ምህረት የደብረ አሚን አቡነ ተክለ ሃይማኖት የመካነ ደናግል ማርያም ወጣቶች መንፈሳዊ ማህበር አባላት የሆኑት ወላጅ ክፍል፣ ህፃናት ክፍል እንዲሁም ወጣቱን ጨምሮ በአንድነት ቅዱስ ቁርባኑን ተቀብለው ከቤተ መቅደስ እየወጡ ይገኛሉ። ይህ የአንድነት ቅዱስ ቁርባን መቀበል አባላት በሙሉ ወደ ስጋው ደሙ እንዲቀርቡ ያደርጋል። በተጨማሪም መንፈሳዊ አገልግሎታቸውን የሚያጠናክር ነው።
በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የመክሃ ደናግል ሰንበት ትምህርት ቤት አባላት ከህፃን እስከ ወላጅ ክፍል ያሉ አባላት በሙሉ ነሐሴ 4 ቀን 2017 ዓ.ም ቅዱስ ስጋውና ክቡር ደሙን በጋራ ተቀብለዋል። ከዳግሚት ደብረ ሊባኖስ ተክለ ሃይማኖት ቤተ ክርስቲያን አገልጋይ ከሆኑት ከቀሲስ ጥበቡ ተገኘ ጋር ባደረግነው ቆይታ ሁሉም ምዕመን ከቅዱስ ቁርባኑ መሳተፍ የሰማይ ዋጋ እንደሚያገኙ የገለጹልን ሲሆን፣ በተለይም የደብረ አሚን ሰንበት ትምህርት ቤት አባላት በህብረት ከዚህ ማዕድ መቋደሳቸው ወይንም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረውን አምላካዊ ቃል በተግባር ማሳየታቸው ክርስቲያናዊ ህብረት የሚነበብ መጽሐፍ መሆኑን መንፈሳዊ ልጆቻችን በተግባር ገልጠው አሳይተውናል በማለት ገልጸውልናል።
በዮሐንስ ወንጌል በምዕራፍ 6 ቁጥር 54 ጀምሮ ነው፣ 56 54 ጀምሮ ነው ያለውን ኃይለ ቃል እንዳለ ሆኖ እሱን ተመርኩዘን እሱን ኃይለ ቃል ይዘን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱም ከኔ ጋር ለዘላለም ይኖራል የሚለውን ቃሉን እየተነጋገርን አስተምረን ነው ወደ ስጋ ወደሙ እንዲቀርቡ የምናደርገው።
የደብሩ ሰንበት ትምህርት ቤት ሰብሳቢ የሆኑት አቶ አፈወርቅ ግርማ ስለ ቅዱስ ቁርባኑ ዝግጅት አቀራረብ እንዲህ ብለው ገልጸውልናል።
ማንኛውም ክርስቲያን የዘላለም ሕይወትን ለማግኘት የጌታችን የመድኃኒታችን ኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን መቀበል ያው ግዴታው ነው። ከምስጢራተ ቤተክርስቲያን አንዱ ስለሆነ ማለት ነው። ዓላማው የዘላለም ሕይወትን ለማግኘት ነው። ከዛ ጎን ለጎን ደግሞ ክርስቲያናዊ ህብረትን፣ ክርስቲያናዊ አንድነትን ለማጽናት ነው። ሶስተኛ ነገር ደግሞ የምንሰብከውን፣ የምናስተምረውን፣ የምናገለግለውበትን ነገር ደግሞ እኛ ለሰዎች አገልግለን ራሳችን የተጎዳን እንዳንሆን ለራሳችንም ሕይወት ማሰብ ስለሚገባ ለራሳችን ጊዜ ለመስጠት ሲባል የተጀመረ ነገር ነው።
በተጨማሪም ሲያብራሩ አባላት መቁረብ የጀመሩበት ዕለት ዛሬ ብቻ እንዳልሆነም አብራርተውልናል።
2015 ዓመተ ምህረት ደግሞ ማህበሩ አዲሱን መዋቅር በሚያደራጅበት ጊዜ የአባላት ጉዳይ ብሎ ሲያዋቅር 2015 ላይ ጥቂት አባላት ተቀብለው እዚሁ ቃለ እግዚአብሔር እየተማማሩ መዋል ጀመሩ። ከዛ በኋላ በ2016 እያደገ መጣ። 2017 ደግሞ በምታዩ መልኩ ከህፃናት ክፍል እስከ ወላጅ ክፍል ሁሉም የሚሳተፍበት ደስ የሚል የአንድነት፣ የህብረት፣ የፍቅር ማዕድ ወይም ደግሞ ሚስጥራትን የምንፈጽምበት መርሃ ግብር ለመሆን ችሏል ማለት ነው።
የመክሃ ደናግል ሰንበት ትምህርት ቤት አባላት ጉዳይ ዋና ኃላፊ የሆኑት አቶ አብርሃም አብዛ አባላቱ ላይ ልዩ ክትትል እንደሚያደርጉም አስረድተውናል።
አባላት ወደ አባልነት ሲጠሩ፣ ወደ ማህበሩ አባልነት ሲቀላቀሉ ንስሐ አባት መኖር እንዳላቸውና እንደሌላቸው እንጠይቃለን። ከሌላቸው እንመዘግባለን፣ ቅጽ አለን። አባቶችን እያነጋገርን ከአባቶች ጋር የሚገናኙበትን መንገድ ነው የምንፈጥረው። ከአባቶች ጋር ያለውን ግንኙነት ደግሞ እንዲቀጥል በየወሩ ወርሃዊ ጉባኤ እንዲያደርጉ ከአባቶች ጋር ተነጋግረን ልጆቻቸውን በዚህ መንገድ እንዲይዙ ነው እንደ ምክሃ የሚደረገው። በዚህ አካሄድ ነው እየሄድን ያለነው።
ካነጋገርናቸው የወጣት ክፍል አባላት የሆኑት አቶ ዳንኤል ደሳለኝ እንደነገሩን ወጣቱ በህብረት መቁረቡ መንፈሳዊ አንድነትን፣ መተሳሰብን እንደሚያጠናክርም ገልጸውልናል።
ትምህርቶች ይሰጣሉ። በጉባኤ በ5 ሰዓት መርሃ ግብራችን ላይ ስለ ንስሐ እንዴት መሆን አለበት የሚለውን ትምህርቶች ከተሰጡ በኋላ ከአባቶች ጋር ራሱ ግንኙነት እንዴት መሆን አለበት የሚለውን፣ አንዳንዴ ግንኙነታችን በስልክ ሊሆን ይችላል፣ አንዳንዴ አንዴ ተደዋወልን የሚል አባል አለ። ብዙ ጊዜ ያንን ለማጥፋት በተቻለ መጠን ወርሃዊ ጉባኤዎችንም ከንስሐ አባቶች ጋር እንዲገናኙ የማድረግ ስራ እየተሰራ ነው። ያ ከተሰራ በኋላ ደግሞ ቀኖናቸውን ጨርሰው አባቶች የጨረሱትን ወደዚህ ወደ ቅዱስ ስጋውና ክቡር ደሙ እንዲመሩ ተደርጎ በዛ ስርዓት ነው የሚሄደው።
የወላጅ ክፍል አባል ከሆኑት ወይዘሮ ጤና ያዳሙ በዛሬው ዕለት ቅዱስ ሥጋውና ክቡር ደሙን በመቀበላቸው የተሰማቸውን ስሜት አስረድተውናል።
ሆነ የጀመርኩት መጀመሪያ ከማህበሬ ነው። ከብዙ ትግል በኋላ ከማህበሬ ነው የጀመርኩት። አሁን እዚህ ሁለተኛዬ ነው። ግን በልጆቼን ብርታት ከቅዱስ ቂርቆስ ተቀብያለሁ እና በጣም በጣም ከብዙ ድካምና ከብዙ ጭንቀት በኋላ ይህ ለዚሁ ያበቃኝ ማህበሬ ነው። አዎ፣ እግዚአብሔርን አመሰግናለሁ። ለምን ከብዙ ፈተና ነው ለዚህ የበቃሁት እና በጣም ከዛ በተረፈ ተክልዬ አባቴ ነው አመሰግነው። በቃ ከፈጣሪ ቀጥሎ ማህበሬ ያሳደገኝን ነው የማመሰግነው።
የሰንበት ትምህርት ቤቱ ማዕከላዊያን ክፍል አባል ከሆነችው ውስጥ አንዷ አርሴማ መንግስቱ በነበራት የቅዱስ ቁርባን መቀበል ላይ ያላትን ደስታ ገልጻለች።
ደስ ይላል። ምክንያቱም አብዛኛውን ጊዜ አንድ ላይ የነበረን ጉባኤ ከወላጅ ክፍሎች ጋር የሚሆነው ወይ ጠቅላላ ጉባኤ ላይ ምናምን የዓመቱ መጨረሻ ላይ ነበር ወይ ደግሞ የመካ ሲከበር ነበር። ከዛ በተጨማሪ ደግሞ አሁን የቁርባኑ መርሃ ግብር ስላለ በዓመቱ ሁለቴ ድጋሚ ተጨምሯል ማለት ነው። በዛም አንድ ላይ እንቀላቀላለን። የአንድነት ማዕድ አለ፣ አጋፔ ምናምን ያው ደስ የሚል ነገር ነበረው። እንግዲህ ደስ ብሎኛል።
በስተመጨረሻም ስለ ቅዱስ ስጋውና ክቡር ደሙ ያለን ግንዛቤ በደንብ መረዳት እንዳለብንም አስረድታናለች።
እኔ አሁን አብዛኛው ሰው ይሄ አለ አይደለ ከቆረብሽ በኋላ በዚህ ሕፃንነትሽ ቆረብሽ ምናምን አባባል አለ። ማለት ቀርበን እስካላየነው ድረስ ልናውቀው አንችልም ያን ያህል። ስለዚህ ቀርበን እንየውና በደንብ ስንረዳው ሁሉም ነገር ይገባናል ብዬ አስባለሁ።
እንግዲህ እንደተመለከታችሁት የዛሬው ፕሮግራም ይህን ይመስል ነበረ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ይህንን አምላካዊ ቃል የፈጸሙ እህት ወንድሞች በተግባር አሳይተውናል። እንግዲህ እኛም ለዚህ ክብር የበቃን ለሚቀጥለው እንድንበረታ በምክረ ካህን ታግዘን ለዚህ ክብር እንድንበቃ አምላከ ቅዱሳን ይርዳን። ያልበቃንም ደግሞ ከዚህ መንፈሳዊ ማዕድ ተምረን ለሚቀጥለው ከቁጥር ሳያጎለን አምላከ ቅዱሳን ለዚህ ክብር እንዲያበቃን እግዚአብሔር ይርዳን እያልኩኝ መርሃ ግብራችን እዚህ ላይ ያበቃል። ቸር እንሰንብት።